ይያዝ የለም።
ወንድማችን አሁን ካስተማርከው መጠየቅ ይቻላል? ትንሽ ነው።
አሁን አይደለም እታለምዬ፣ አሁን የጥያቄና መልስ ሰዓት አይደለም። ይቅርታ ግን እንዳይጠፋብሽ በወረቀት ጻፊና የጥያቄና መልስ ሰዓት ትጠይቂያለሽ። እሺ፣ ይቅርታ። አሁን ቀጥታ የምንሄደው ወደ ወንጌል ብቻ ነው። ሰዓቱ ሄዶብናል አውቃለሁ እህት ወንድሞች፣ አውቄ ነው ትምህርቱን ረዘም ያረኩባችሁ አውቄ ነው። በጣም እጅግ አስፈላጊ ትምህርት እንደሆነ ስላመንኩበት ነው። በጣም ይቅርታ። አሁን ቀጥታ የምንሄደው የዕለቱን ወንጌል ነው። የዕለቱን ወንጌል እጥር ምጥን አድርጌ አነብላችሁና ከዛ በኋላ በጸሎት ዘግተን እንሰነባበታለን ማለት ነው። ወደ ወንጌል እንለፍ። ወንጌሉን የተዘጋጀውበት የዕለቱን ነው፣ የዛሬው ማለት ነው። የዛሬውን ነው። ምክንያቱም የሳምንቱን እንዳላቀርብላችሁ ሳምንት አንብበናል። የዮሐንስ ወንጌልን ስላነበብን ድጋሜ እንዳናነብ ብዬ እንዳንሰማ ብዬ ከመስከረም 25 ማለት ነው እዛ ላይ ነው የተዘጋጀሁት። ስለዚህ ራሳችሁን አዘጋጁና ወንጌሉን ለማዳመጥ ተዘጋጁ። መጀመሪያ ምስባክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወአይቴ ጎየየ እምቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየኒ አንተ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ወአይቴ ጎየየ እምቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየኒ አንተ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ወአይቴ እጎይይ እምቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ቀላይ ህየኒ ዘሀሎከ። አቤቱ መረመርከኝ አወከኝም። አንተ መቀመጤንና መነሳቴን አወክ። ሐሳቤን ሁሉ ከሩቅ አስተዋልክ። ፍለጋዬንና እረፍቴን አንተ መረመርክ። መንገዶቼን ሁሉ ቀድመህ አወክ። የአመፃ ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀድሞውንና የኋላውን አወክ። አንተ ፈጠርከኝ፣ እጅህንም በላዬ አደረግክ። እውቀትህ ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ ከዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና በሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛልና ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር በታች በተሰራ ጊዜ፣ በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖር በመጽሐፍ ተጻፉ። አቤቱ ሐሳቦች በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! ብቆጥራቸው ከአሸዋ ይልቅ ይበዛሉ። ተነሳው፣ እኔም ገና ከአንተ ጋር ነኝ። አቤቱ አንተ ኃጢአተኞችን የምትገድል ከሆንክስ፣ የደም ሰዎች ሆይ ከእኔ ፈቀቅ በሉ፣ በክፋት ይናገሩብሃልና ጠላቶችህም በከንቱ ያምፁብሃል። አቤቱ የሚጠሉህን እኔ ጠላው አይደለሁምን? ስለ ጠላቶችም አልተሰቀኩምን? ፍጹም ጥል ጠላዋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገድንም እወቅ፣ በደልንም በእኔ ውስጥ ብታገኝ እይ፣ የዘላለምንም መንገድ ምራኝ። መዝሙረ ዳዊት መዝሙር 138 ቁጥር 1 እስከ ፍጻሜ። ሃሌሉያ። ቆሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የመድኃኒታችንን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የተቀመጣችሁ እህቶቼ ወንድሞቼ ለወንጌሉ ክብር ብድግ በሉና ወንጌሉን ለማዳመጥ ሞክሩ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 12 ቁጥር 1 እስከ ፍጻሜ። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርት በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትን ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ኅብስት እንደበላ አላነበባችሁምን? ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁም ነበር። ተመልከቱት ወንድሞች፣ ከዚህ የምንማረው ምንድነው? በሰው ላይ መፍረድ እንዳለብን። ሰው ምንም እንኳን ስህተት ቢሰራም ለምን እንዳደረገ ሳናቅ በሰው ላይ መፍረድ የለብንም። አሁን ሐዋርያ በእርግጥ በሰንበት ቀን በኦሪት ሕግ እንደ መቅጠፍ ወይም ደግሞ የተለያየ ነገር ስራ መስራት፣ እንጨት መልቀም አይቻልም። እንደ ኦሪት ሕግ ሰንበት አጠባበቅ ማለት ነው። ምንም አይነት ስራ መስራት አይቻልም እንደ ኦሪት ሕግ ሰንበት አጠባበቅ። ግን ለምን አደረጉ የሚለውን ነገር ሳይመረምሩ ነው የፈረዱባቸው። አይሁዳውያን ለምን እንዳደረጉ አላወቁም። ተርበው አማራጭ አጥተው ነው ሐዋርያቱ እሸት ቀጥፈው የበሉት። ተራቡ፣ እጅግ በጣም ተራቡ። ከዛ በኋላ አማራጭ ሲያጡ ምን አደረጉ? እሸት ቀጥፈው በሉ። ስለዚህ እሸት እንዴት ቀጠፉ ብለው መኮንን ጀመሩ። ከዛ መድኃኔዓለም ኢየሱስ ክርስቶስ ለምን ትፈርዳላችሁ? አትፍረዱባቸው። ዳዊት በተራበ ጊዜ የቤተ መቅደሱ መስዋዕት መብላት የማይገባውን አልበላም ወይ ብሎ ብዙ ብዙ ምሳሌ እያመጣ ነገራቸው። ደግሞም የሰንበት ጌታዋ ከእነርሱ ጋር ነው ብሎም ነገራቸው። ከሰንበት የሚበልጥ ከዚህ አለ ማለቱ ስለ ራሱ ሲናገር ነው። ሁሉን ነገር ነገራቸው። የሰው ልጅ የሰንበት ጌታ ነውና። ከዚያም አልፎ ወደ ምኩራባቸው ገባ። እነሆም እጁ የሰለለች ሰው ነበረ። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይዞ የማያወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ተመልከቱ። አሁን እነሱ በሰንበት መፈወስንም እንደ ስራ ቆጥረው ሊከሱት ነው። እንደ ስራ ቆጥረው ሊከሱት ነው። ሰንበት ሻረ፣ የሙሴን ሕግ ጣሰ ብለው ማለት ነው። ግን በሰንበት መልካም መስራት አልተከለከለም፣ በኦሪትም በአዲስ ኪዳንም።
በኦሪት ኪዳንም በኦሪት ሕግም አልተከለከለም፣ በብሉይ ኪዳንም በአዲስ ኪዳንም አልተከለከለም። ግን እነሱ ከወግ አጥባቂነታቸው የተነሳ መልካም ስራ መስራት ሁሉ ልክ እንደ ሕግ ማፍረስ ቆጠሩት። በሰንበት ቀን በዚህ እኮ በእነሱ አነጋገር በሰንበት ቀን እንጀራ መብላት ምን ማለት ነው? መልሱልኝ እስቲ። እንጀራ መብላት
ኃጢአት ነው።
ኃጢአት ነው ማለት ነው። አያቸው፣ እንደነሱ ስራ መስራት ነው በሰንበት። እንደነሱ ከተቀመጡበት መነሳት ምን ማለት ነው? ሰንበት መሻር ነው ማለት ነው። ከተቀመጡበት መነሳት፣ ምግብ ማላመጥም ልክ እንደ ሰንበት መሻር ሊቆጠር ነው ማለት ነው። ይሄ ከወግ አጥባቂነታቸው የተነሳ አንዳንድ ሰዎች አሉ እንደዚህ ሕግ አረቀቅን ወግ አጠበቅን ብለው በጣም ሰው ሕጉን ለመጠበቅ እስኪከብደው ድረስ እንዲህ አይነት እነሱ ስለነኚህ ሰዎች መድኃኔዓለም እንዲህ ብሏል። እነሱ በጣታቸው ሊነኩት አይፈልጉም፣ ግን ሌላውን ያላቅማቸው ያሸክማሉ ብሎ ተናግሯል። እና እንደዚህ ከወግ አጥባቂነት የተነሳ የሚመጣ ጸባይ ነው እንዲህ አይነት ነገር። ከወግ አጥባቂነት፣ ከጸጉር ሰንጣቂነት፣ ነገር ከነገር ፈላጊነት የሚመጣ ነገር ነው እና እየነገራቸው ነው። በሰንበት ቀን መልካም መስራት ተፈቅዷል። ሲጀመር በሰንበት ቀን መልካም መስራት መች ተከለከለ ብሎ እየነገራቸው ነው። ከዚያም በኋላ ሰውየውን እጅን ዘርጋ አለው። ዘረጋትም፣ እንደ ሁለተኛይቱም ደህና ሆነች። ፈሪሳውያን ግን ወጥተው እንዴት አድርገው እንደሚያጠፉ ተማከሩበት። ኢየሱስም አውቆ ከዚያ ፈቀቅ አለ። ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው። በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል፣ እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል። አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጥዋፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ። ከዚህም በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብኤል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በእርሷ የምትለያይ መንግስት ሁላ ትጠፋለች። እርስ በእርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በእርሱ ተለያየ። እንግዲህ መንግስቱ እንዴት ትቆማለች? እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባቸዋል። ተመልከቱት ወንድሞች፣ ከዚህ የምንማረው ምንድን ነው? ሰው በሰይጣን ሰይጣን ማውጣት ይችላል? ይችላል ወንድሞች፣ ይችላል? መልሱልኛ። አይችልም አይደል? ብዙ ጊዜ ደብተራዎች አሁን ደብተራዎች እንዲህ ይላሉ፣ እኛ ጋር መፍትሄ አለ፣ እንደዚህ አይነት እጽ አለ፣ ለአይነ ጥላ መፍትሄው እጽ ነው፣ እንደዚህ ነው እያሉ መድኃኒት አለ እኔ ጋር አይነ ጥላን መንጥሮ የሚያወጣ የሆነ መሀል እጅሽን ያነባሉ። መሀል መዳፍን መሀል እጅን ያነብና ኦ አንቺ ጋር አይነ ጥላ አለ ይላሉ። ዛር አለ ይላል፣ ቡዳ አለ ይላል፣ የሰው እጅ አለ፣ የሰው እጅ አለብሽ እንዲህ እያሉ እንትን ይተነብዩና የራሳቸውን ትንቢት ከዛ በኋላ ይሄንን አይነ ጥላሽን ነቅዬ እንዳወጣልሽ 20,000 ብር ክፈኝ፣ 10,000 15,000 ብር ክፈኝ እንዲህ እያሉ በጣም የብዙ ሰዎችን ገንዘብ ያጭበረብራሉ። ሰይጣንን ሰይጣን ማውጣት አይችልም። እነሱ ጋር ያለው ሰይጣን ነው። እነሱ ጋር ያለው ሰይጣን ደግሞ እኛ ጋር መንፈስ ካለ እኛ ጋር ያለውን መንፈስ ማውጣት አይችልም። አንድ የምንማረው ትምህርት ይሄንን ነው። ሁለተኛ ደግሞ እህት ወንድሞች፣ በእግዚአብሔር ስም አጋንንትን የሚያወጡ አሉ የሉም? አባቶቻችን እነ መላከ መንክራት መምህር ግርማ፣ እነ ቀሲስ ሄኖክ ወልደ ማርያም፣ ሌሎችም አሉ አይደል? አሁን በእግዚአብሔር ስም አጋንንትን ሲያወጡ ምን ይላሉ? አንዳንድ መምህራን ምን ይላሉ? ይሄ በአጋንንት እኮ ነው አይደለም? በሱዳን መቁጠሪያ እኮ ነው፣ በሱዳን መተት በዛ በእንትን እኮ ነው እያሉ ስም ለማጥፋት ይሞክራሉ። እንዴ በሱዳንም ሆነ በምንም ሆነ የመጀመሪያው ጥያቄ እኔ የምጠይቀው የመጀመሪያ ጥያቄ አጋንንት በእጽ ይወጣል ወይ ነው ለእነኚህ ሰዎች። እህት ወንድሞች፣ አጋንንት በሱዳን ነው፣ በሱዳን መቁጠሪያ እኮ ነው፣ መቁጠሪያ ውስጥ እንደዚህ አይነት እጽ ተከብሯል እንደዚህ ለሚሏቸው ሰዎች ማለት ነው የምትጠይቁት የመጀመሪያ ጥያቄያቸው አጋንንት በእጽ ይወጣል ወይ ነው።
አጋንንት የሚወጣው በማን ስም ብቻ ነው? መልሱልኝ። በማን ስም ነው?
ኢየሱስ ክርስቶስ ስም።
እግዚአብሔር ስም ነው የሚወጣው። በእግዚአብሔርና በቅዱሳኑ ስም ይወጣል። ምክንያቱም ቅዱሳኑ ለእግዚአብሔር ያደሩ ስለሆነ፣ እግዚአብሔር ስማቸውን መድኃኒት ስላደረገላቸው፣ ይሄ የታወቀ ነው። በእግዚአብሔር ስም እንጂ በዕፅ አይወጣም። አንደኛ ለእንደነኚህ ለተቺዎች የምናቀርብላቸው ይህንን ነው። አጋንንት ከመቼ ወዲህ ነው በዕፅ የሚወጣው? ሌላው ሲቀጥል ደግሞ በአጋንንት ነው፣ እንደዚህ ነው፣ እንዲህ ነው፣ እሱ ጋር የተዋረሰ ዋና መንፈስ አለ፣ በእሱ ያስወጣል። አሁንም የምጠይቁት ጥያቄ የክርስቶስን ጥቅስ ታነሱላቸዋላችሁ። በአጋንንት አለቃ አጋንንትን ማውጣት ይቻላል ወይ? ክርስቶስ አይቻልም ብሎ ተናግሮ እናንተ ከየት አምጥታችሁ ነው በአጋንንት አለቃ አጋንንትን እያወጣ ነው ብላችሁ የምትመልሱት ብላችሁ መሞገት ነው፣ መልስ መስጠት ነው እንጂ ዝም ብሎ ብቻ ስለተናገሩ ብቻ አፍ ስላላቸው ብቻ ስላወሩ ትክክል አይደለም። አሁን አፋቸውን ሞልተው ብዙ የቤተክርስቲያን አገልጋይ ካህናትን፣ መምህራንን፣ አባቶችን ጠንቋዮች ናቸው እያሉ በድፍረት የሚናገሩ ሰዎች አሉ። በድፍረት ይሄ የድፍረት ኃጢአት ነው። የድፍረት ኃጢአት ይባላል። እና በእግዚአብሔር ስም አጋንንትን የሚያወጣ፣ በአብ በወልድ በመንፈስ ቅዱስ የሚያምን፣ በተወዳጅ እናታችን በእመብርሃን ምልጃ የሚያምን፣ ንስሐ የገባ ስጋው ደሙን እየተቀበለ የሚኖር ሰው እንዴት በአጋንንት አለቃ ነው አጋንንትን የሚያወጣው እንዴት ይባላል? እንዴት ይባላል? እንዴት አፋቸውን አስቻላቸው? ይሄ ትክክል እኮ አይደለም። ይሄ ማለት የክርስቶስን ቃል እየሻሩት ነው። በአጋንንት አለቃ አጋንንትን ማውጣት ይቻላል እያሉ ነው እያሉ አይደለም? መልሱልኝ እስቲ። እያሉ ነው እያሉ አይደለም?
እያሉ ነው።
እያሉ ነው። ምንም ጥያቄ የለውም። መንፈስ ቅዱስን እንደመሳደብ ነው። እነሱ ላይ ያለው አጋንንት አለቃ ነው የሚያዘው ማለት መንፈስ ቅዱስን እንደዛ ብሎ እንደመናገር ነው። ይሄ ደግሞ ትክክል አይደለም። ይሄ መቅሰፍት ነው፣ ኃጢአት ነው። ይሄ አለማወቅ ነው። እና እህት ወንድሞች የምንማረው አንድ ትምህርት ይሄንን ነው ከዛሬው ወንጌል ማለት ነው። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። ዛፍ ከፍሬዋ ትታወቃለችና። ተመልከቱ፣ አሁን እውነተኛ መምህራን አባቶችን ከሐሰተኞች የምንለይበትን እየነገረን ነው። ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩ ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህና ከቃልም የተነሳ ትኮንናለህ። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ሶስት ቀንና ሶስት ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜም ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎችን አጋንንት ከእርሱ ጋር ይወስዳል፣ ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ለዚህ ክፉ ትውልድ ደግሞ እንዲሆንበታል። ተመልከቱ ወንድሞች፣ እዚህ ጋር አንድ ትምህርት መድኃኔዓለም አስተምሮናል። እርኩስ መንፈስ ከወጣ በኋላ መልሶ ምን ሊል እንደሚችል መልሱልኝ እስቲ። መልሶ ምን ሊል እንደሚችል
መልሶ ወደኛ
መልሶ ወደኛ ሊመጣ እንደሚችል ሊገባ እንደሚችል ነው ትምህርት እየነገረን ያለው።
ውሃ በሌለበት ቦታ ይሄዳል። ምን ማለት ነው? ውሃ በሌለበት ትርጉም አለው በነገራችን ላይ። አንድም ወዳልተጠመቁ ሰዎች ማለቱ ነው። አንድም ወዳልተጠመቁ ሰዎች፣ በእግዚአብሔር ወደማያምኑ ሰዎች ነው። ውሃን የተነሳበት አንዱ ሚስጥር ከዛ አንጻር ነው። አንድም ውሃ በሌለበት ሲል ጸበል፣ አጋንንትን አንድም የምናወጣው በምንድን ነው? በጸበል ነው አይደለ? እየተጠመቅን አንድም በዛ አማካኝነት ነው። ስለዚህ ወደ ከዛ እረፍት ያጣል። እረፍት ከዛ በኋላ ወዴት ይሄዳል? ወደ መጣሁበት ቤት እመለሳለሁ ይላል። ወደ መጣሁበት ቤት እመለሳለሁ ይላል። ከዛ ሲያየው አእምሮ አጊጦ ያገኛል አለ። አእምሮ አጊጦ ያገኛል ሲል ምን ማለቱ ነው? ጾም ትቶ ሰውየው ስግደት ትቶ፣ ግልጽ ነው አይደል? መንፈሳዊ ሕይወቱን ትቶ፣ ድሮ ይጸልይ ነበር አሁን ጸሎቱን ትቶ፣ ድሮ ይሰግድ ነበር አሁን ስግደቱን ትቶ፣ ድሮ ይመጸውት ነበር አሁን ምጽዋቱን ትቶ፣ በቃ የለየለት ኃጢአተኛ ሆኖ ያገኘዋል ማለቱ ነው። አእምሮና አጊጦ ማለት እንደዛ ነው። ኃጢአተኛ ሆኖ ያገኘዋል። ከዛስ ከዛ በኋላ ከሱ ይልቅ የከፉትን ሰባት አጋንንት ይጠራበታል። ከመጀመሪያው ይልቅ ለዛ ሰው ምን ይሆንበታል? ይከፋበታል። ስለዚህ ወንድሞች ከዚህ የምንማረው እርኩሳን መናፍስትን ካስወጣን በኋላ የጀመርነውን ጾም፣ ጸሎት፣ ስግደት ማቋረጥ የለብንም። ብዙዎች እህቶች ወንድሞች የምንታለለው በዚህ ነው። በቃ መንፈስ ተሸኝቶልኛል ብለን ምን እናደርጋለን? ምን እናደርጋለን? ስግደት እንተዋለን፣ ጸሎት እንተዋለን፣ መቁጠሪያን እናቆማለን፣ ሁሉን ነገር እርግፍ አድርገን እንተዋለን። ከዛ በኋላ ታሞ የተነሳ ማንን ረሳ ነው የሚባለው? መልሱልኝ እስኪ። ታሞ የተነሳ እግዚአብሔርን ረሳ።
እግዚአብሔርን
በቃ እንደዛ ሆኖ አጋንንቱ ካገኘን ይከፋብናል። ከመጀመሪያው ይልቅ ይከፋብን፣ በጣም እጅግ ይጠነክርብናል። ሰባት አጋንንት ጠርቶ እሱ ስምንተኛ ሆኖ ይገባል ማለት ነው። እና እህቶቼ ወንድሞቼ እባካችሁ አታቋርጡ። መንፈስ የተሸኘላችሁም ያልተሸኘላችሁም፣ የታሰረላችሁም ያልታሰረላችሁም፣ የተጋለጠላችሁም ያልተጋለጣችሁም እባካችሁ ማንም እርፍ በእጁ ይዞ ወደኋላ መመልከት የለበትም። ማንም እርፍ በእጁ ይዞ ወደኋላ የሚያርስ ለእግዚአብሔር መንግስት የተገባ አይደለምና እባካችሁ ወደኋላ አትመልከቱ። የሎጥን ሚስት አስቧት። የሎጥ ሚስት ጉዞ ከጀመረች በኋላ ወይ ሀገሬ ሰዶም ብላ ወደኋላ ስትመለከት የጨው ሐውልት ሆና ቀረች። ወደኋላ እንዳትመለከቱ። መጽሐፍ ቅዱስ እንዲህ ይላል፣ ኦሪት ዘፍጥረት 19:17 ራስን አድን፣ ወደኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ ይላል። እህቶቼ ወንድሞቼ አደራ ወደኋላ እንዳትመለከቱ። ስግደት ጀምራችሁ አታቋርጡ። መንፈሳዊ ሕይወት ጀምራችሁ ባካችሁ አታቋርጡ። ይህንን ምክር ነው መድኃኔዓለም ይህንን ነው እየነገረን ያለው። ገናም ለሕዝቡ ሲናገር እነሆ እናቱና ወንድሞቹ ሊነጋገሩት ፈልገው በውጭ ቆመው ነበር። አንዱም እነሆ እናትና ወንድሞች ሊነጋገሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነውና አለ። ተመልከቱ እህት ወንድሞች፣ ከዚህ የምንማረው ለእግዚአብሔር ቃል ከወገን ዘመዶቻችን ይልቅ ወይም ደግሞ ከራስ ቤተሰብ ይልቅ ለእግዚአብሔር ቃልና ለእግዚአብሔር ቅድሚያ መስጠት እንዳለብን ለማስተማር ነው ይህንን የተናገረው መድኃኔዓለም። የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። ነአምን አበ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ አብን በእውነት እናምናለን፣ ወልድንም በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን። የማይለወጥ ሶስትነታቸውን እናምናለን። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን። ከኃጢአቴም አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅው፣ ከፊት ወደቅው፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን። አቤቱ ከፊት አታርቀን የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ የማይገባንን ቅዱስ ቃልን ለመስማት ያበቃን መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግናለን። አምላካችን ሆይ ሰዓተ ማልቱን ባርከ ቀድሰ ሰላም አውለ ለዚህ ሰዓትም ስላደረስከን እናመሰግናለን። ኃያሉ መድኃኔዓለም ክብርና ምስጋና ላንተ ይሁን፣ አሜን። አቤቱ መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳምንቱን ባርከ ቀድሰ አቤቱ ሳምንቱን የአገልግሎት ጊዜ ባርከ ቀድሰ አቤቱ በሰላም አስጀምረ በሰላም ያስፈጸምከን ለዕለተ ሰንበትም በሰላም ስላደረስከን እናመሰግናለን። መድኃኔዓለም ኢየሱስ ክርስቶስ ሆይ ክብርና ምስጋና ላንተ ይሁን፣ አሜን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግናለን። አቤቱ አምላካችን ልዑል እግዚአብሔር ሆይ ስለ ድንግል ማርያም ብለህ ባርከን ቀድሰን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ስለ አቡነ ሀብተ ማርያም ብለህ ባርከን ቀድሰን። ከሰንበት ረድኤት በረከትን አሳትፈን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ማህበራችንን ባርክልን፣ ጠብቅልን፣ ቀድስልን። መድኃኔዓለም ኢየሱስ ክርስቶስ ሆይ ማህበራችንን ለአጋንንት እሳት ለምእመናን ገነት አድርግልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በሰማነው ቃል በተማርነው ትምህርት 30 60 100 እንድናፈራ አድርገን የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። መድኃኔዓለም ኢየሱስ ክርስቶስ ሆይ ሰላም ለናፈቃት ለሀገራችን ለኢትዮጵያ ሰላምን አምጣልን፣ ሰላምንም አድልልን፣ ጦርነትን አጥፋልን፣ ዘረኝነትን አስወግድልን፣ ለዓለሙ መረጋጋትን አምጣልን።
አቤቱ መድኃኔዓለም ሆይ በጦርነት ዓለም ላይ ባሉት በተለይም በሊባኖስ በቤሩት ባሉ እህቶች ያሉትን እህቶቻችንን፣ ወንድሞቻችንን፣ እናት አባቶቻችን ጠብቅልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ እንለምንሃለን፣ በሰላም ለሀገራቸው አብቃልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በያሉበት ቦታ ከጦርነት ሰውርልን፣ ከልልልን። መድኃኔዓለም ኢየሱስ ክርስቶስ ሆይ ነፍሳቸውን አትርፍልን፣ የንስሐ ዕድሜያቸውን አርዝምልን። መድኃኔዓለም ኢየሱስ ክርስቶስ ሆይ አቤቱ መድኃኔዓለም ሆይ እንዲሁም በእስራኤል ሀገር ያሉትን እህቶቻችንን፣ ወንድሞቻችንን፣ አባት እናቶቻችንን ጠብቅልን፣ ከጦርነት ጥላ ከለላ ሁንልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በመላው ዓለም ያሉትን ምዕመናንን ሁሉ ጠብቃቸው። አቤቱ መድኃኔዓለም ሆይ አሕዛቡንም መመኪያችን መድኃኔዓለም ሆይ የንስሐ ልብ ስጠው። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ አረማውያኑንም ወደ ቀናቸው እምነት እንዲገቡ አድርጋቸው። መድኃኔዓለም ኢየሱስ ክርስቶስ ሆይ ከቀናች ሃይማኖት የወጡትን በፊት ምዕመናን የነበሩትን አሁን ደግሞ አሕዛብ የተባሉትን በፊት አማንያን የተባሉ አሁን ደግሞ ከሃዲያን የተባሉትን ወገኖችን አስባቸው። አምላክ ሆይ መመኪያችን መድኃኔዓለም ሆይ የታመመውን ፈውስልን፣ የተራበውን በቸርነት አጥግብልን፣ የተራቆተውን በቸርነት አጎናጽፍልን፣ አልብስልን። መድኃኔዓለም ኢየሱስ ክርስቶስ ሆይ ማህበራችንን ባርክልን፣ ቀድስልን፣ ጠብቅልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ደብተራዎችን፣ መተተኞችን፣ ጠንቋዮችን አስታክስልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ለእነሱም የንስሐ ልብ ስጣቸው። አቤቱ የሚመለሱ ከሆነ የንስሐ ልብ ስጣቸውና አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ የአንተ ምርጥ አገልጋዮች አድርጋቸው። የማይመለሱ ከሆነ ደግሞ አቤቱ መድኃኔዓለም ሆይ ከኛ አርቅልን፣ ከኛ አስወግድልን። መድኃኔዓለም ኢየሱስ ክርስቶስ ሆይ አቤቱ መድኃኔዓለም ሆይ የአጋንንትን ኃይል ከኛ አርቅልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በቅዱስ መንፈስ አበርታን፣ አጠንክረን። አሜን። ሰዓተ መዓልቱን ባርከ ቀድሰ ሰላም እንዳዋልከን፣ ሰዓተ ሌሊቱን ባርከ ቀድሰ ሰላም እንድታሳድረን አቤቱ በየሳምንቱም ሁልጊዜ የተወዳጅ እናት የእመብርሃንን ታምር ቅዱስ ወንጌልን ለመስማት ታበቃን ዘንድ እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ እመቤታችን። Mic ዝጉ። አማላጃችን ተመልከች ወደኛ የልጅሽ ቸርነት ይሁነን መዳኛ።
ያንቺ አማላጅነት አይለየን ከኛ፣ የልጅሽ ቸርነት ይሁነን መዳኛ። ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን ገባ ዘንድ የበቃን አድርገን ለዘላለሙ አሜን። እህት ወንድሞቼ የዛሬውን መርሃ ግብራችን ጨርሰናል። አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ። አሜን። እህት ወንድሞች የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ አሁን መርሃ ግብር የሚኖረን ከእንግዲህ ሰኞ ዕለት ነው። ሰኞ 7 ሰዓት እና 10 ሰዓት ነው የሚኖረን። ከዚህ በኋላ ነገ እሑድ ቀን መርሃ ግብር የለንም፣ ሙሉ ቀን ማለት ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እህት ወንድሞች ማሳሰቢያ አለኝ። ማሳሰቢያ ምንድን ነው? ነገ ጽጌ ጾም ነው። ጽጌ ጾም ነገ ይገባል። በ26 ይገባል። ምንጊዜም በ6 ይፈታል። 40 ቀን ነው። መስከረም 26 የገባ ጾም መቼ ነው የሚፈታው? መልሱልኝ።
ስድስት።
ህዳር ህዳር 6 ነው የሚፈታው።
ህዳር 6።
ህዳር 6 ነው የሚፈታው። ስለዚህ አንደኛ ጾሙ የጽጌ ጾም በነገራችን ላይ የፈቃድ ጾም ነው። ከመቤታችን ረድኤት በረከትን ለማግኘት የፈለገ ሁሉ የሚጾመው ጾም ነው። የፈቃድ ጾም ሆኖ ከመቤታችን ረድኤት በረከትን ለማግኘት ስደቷን መከራዋን አስበን የተሰደደችውን ስደት ያገኛትን ሕማምና መከራ እያሰብን የምንጾመው ጾም ጽጌ ጾም ነው። ስለዚህ ይህን ጾም ከመቤታችን ረድኤት በረከትን ለማግኘት የሚፈልግ ሁሉ ሊጾመው የሚገባ ጾም ነው። ስለዚህ እስከ ምሽት 3 ሰዓት ድረስ መመገብ ይቻላል፣ ጠሉላት ምግብ። ከምሽት 3 ሰዓት በኋላ ግን መመገብ አይቻልም። ከምሽት 3 ሰዓት በኋላ ማለት ነው። ያንን እንድትረዱ እፈልጋለሁ። ሌላ ደግሞ ነገ መስከረም 26 ጻድቁ አባታችን ኢትዮጵያዊ አባታችን አቡነ ሀብተ ማርያም ወርሃዊ መታሰቢያ ክብረ በዓላቸው ነው። ስለዚህ የአቡነ ሀብተ ማርያምን ገድላቸውን መልካቸውን ጸልየን በእሳቸው እንድንባረክ በልዑል እግዚአብሔር ስም አሳስባለሁ። ከዚህ በፊት እንደነገርኳችሁት ወንድሞቼ የቅዱሳንን ገድላቸው መልካቸውን የምንጸልይ ከሆነ ያ ቅዱስ ገድሉን ያነበብንለት ያ ቅዱስ መጥቶ ይባርከናል። መጥቶ ይባርከናል። ባርኮን ነው የሚሄደው። ቀኑን ሙሉ በእሱ ተባርከን ነው የምንውለው። ስለዚህ ወንድሞች በጻድቁ በአባታችን በአቡነ ሀብተ ማርያም ለመባረክ የሚፈልግ ሰው ሁሉ የጻድቁ አባታችን የአቡነ ሀብተ ማርያም መልክ እንዲሁም ገድላቸውና መልካቸውን ሳይጸልይ እንዳይውል እንዳያድር፣ እንዳይውል እንዳያድር። መጸለይ እንኳን የሚያቅታችሁ ማንበብ ማትችሉ እህቶቼ ወንድሞቼ በኦዲዮም ቢሆን አዳምጡ። ገድላቸውን በኦዲዮም ቢሆን አዳምጡና ከበረከታቸው ለመሳተፍ ፈልጉ። ችግር የለውም። በኦዲዮ አዳምጣችሁ ከፊት ለፊታችሁ የጸሎቱ አዘጋጅታችሁ ልክ ጸሎቱ ሲያልቅ እናንተ እፍ ካላችሁ በአቡነ ሀብተ ማርያም ስም የተባረከውን ብላችሁ እፍ ካላችሁበት ይባረካል። ያ የጸሎት ውሃ ከእምነት አንጻር ነው። በእምነታችሁም ልክ መድኃኔዓለም ይባርክላችኋል። ያንን የጸሎት ውሃ ማለት ነው። እና ያንን ማድረግ ይጠበቃል። በጸሎት ውሃ መጠመቅ፣ ቅዱስ ቁርባን መቀበል የምትችሉ እህቶቼ፣ ወንድሞቼ፣ እናት አባቶቼ ወደ ቤተ ክርስቲያን ሄዳችሁ ቅዱስ ቁርባን መቀበል ያስፈልጋል ማለት ነው። ንስሐ ገብታችሁ የተዘጋጃችሁ ማለት ነው። ይህን ይመስላል። ሌላው ደግሞ የእናታችን የሰማዕቷ የቅድስት አርሴማ በዓሏ ደርሷል። ዓመታዊ መታሰቢያ ክብረ በዓሏ መቼ ነው? መስከረም 29። መስከረም 29 ሰማዕት የሆነችበት ቀን ነው። ሁላችሁም እንደምታውቁት በማህበራችን ዓመታዊ የንግስ በዓል ዝክር አለ። ስለዚህ በእናታችን በቅድስት አርሴማ ዝክር መሳተፍ የምትፈልጉ እህቶች፣ ወንድሞች፣ እናት አባቶች ጊዜው በጣም ስለደረሰ የፊታችን መቼ ነው? ሮብ ነው አይደለ? የፊታችን ሮብ ነው። ስለዚህ የፊታችን ሮብ ከሆነ ምንም ጊዜ ይሰማችኋል?
አይሰማም ድምጽ።
ማምለኔ ብቻ ነው እህታችን።
ይሰማችኋል? መልሱልኝ።
አሁን ይሰማል።
አሁን ይሰማል ወንድማችን። ይሰማል።
ትቼ ነው በዚህኛው የመጣሁት እና ምልላችሁ ፈልጌ ነው እናታችን ሰማዕቷ ቅድስት አርሴማ እጅግ ከፊት ለፊታችን ስለቀረበች የፊታችን ሮብ ስለሆነ በዝክር መሳተፍ የምትፈልጉ እህት ወንድሞቼ በዝክር መሳተፍ ትችላላችሁ። ሰዓትም ስለሌለ ምናልባትም መንገድ ላይ ያላችሁት ወንድሞች በጊዜ እንትን ለማቅረብ ወይም ደግሞ ለማድረስ እንድትሞክሩ በልዑል እግዚአብሔር ስም አሳስባለሁ። ያለኝን ማሳሰቢያ ጨርሻለሁ። በተረፈ ደህና አደሩልኝ። መድኃኔዓለም ኢየሱስ ክርስቶስ ከእናንተ ጋር ይሁን። መልካም አዳር። መድኃኔዓለም ኢየሱስ ክርስቶስ ሰላም ያገናኘን።
ወንድሜ አንድ ሳሙና share አድርጌልህ ነበር፣ ሌላ ሰው እንዳይሳሳት እንዳያውቀው።
ጸሎት ያሰማልን፣ በረከትን ያሰማልን፣ ጸጋውን።